የኢራን ሃይማኖታዊ የበላይ መሪ አገራቸው የኮሮና ቫይረስን ለመዋጋት ለምታደርገው ጥረት ከአሜሪካ የቀረበላትን እርዳታ የመስጠት ጥያቄ እንደማይቀበሉት አስታወቁ። አያቶላ አሊ ኻሚኒ በቴሌቪዥን ቀርበው ባደረጉት ንግግር ላይ እንዳሉት አሜሪካ የኢራን ከሁሉም የባሰች ጠላት ናት በማለት ቀደም ሲል አሜሪካ ለወረርሽኙ መከሰት ተጠያቂ ናት ሲሉ አንዳንድ የቻይና ባለስልጣናት ያቀረቡትን የሴራ ትንተና ክስ ጠቀስ አድርገዋል። ይህ ክስ ምን ያህል እውነተኛ መሆኑን አላውቅም፣ ነገር ግን እየተነገረ ነው። ታዲያ አእምሮ በትክክል የሚሰራ ሰው መድኃኒት ይሰጡኛል ብሎ እምነት ይጥልባቸዋልን? ሲሉ የጠየቁት ኻሜኒ ስለዚህ የምትሰጡትን መድኃኒት ቫይረሱን የበለጠ ለማስፋፋት የምትጠቀሙበት መንገድ ነው ሲሉ አሜሪካን ከሰዋል። መሪው ጨምረውም ምንም ማስረጃ ሳያቀርቡ የኮሮና ቫይረስ የኢራናውያን የዘረመል መረጃ በተለያዩ መንገዶች በመውሰድ በተለየ ሁኔታ ለኢራን የተሰራ ነው ሲሉ ጣታቸውን አሜሪካ ላይ ቀስረዋል። ሌሎች የኢራን ባለስልጣናትም አሜሪካ በሀገራቸው ላይ የጣሉትን ከባድ ማዕቀቦች ለማንሳት ፈቃደኛ ሳትሆን በዚህ ጊዜ እርዳታ ልስጥ ማለቷን አስመሳይነት ሲሉ ወርፈውታል። የኮሮና ቫይረስ ወረርሽኝ ከተከሰተ በኋላ ኢራን ክፉኛ በበሽታው ከተጠቁት ሀገራት መካከል አንዷ ስትሆን በመካከለኛው ምስራቅ ካሉ ሀገራት መካከል 21600 ሰዎች በበሽታው የተያዙባት ቀዳሚ ሀገር ሆናለች። እስከ ትላንትም በበሽታው ምክንያት ሞተዋል ተብለው በይፋ የተነገረ ኢራናውያን አሃዝም 1685 ደርሷል። ነገር ግን በበሽታው የተያዙና የሞቱ ሰዎች ትክክለኛ ቁጥር ከተጠቀሰው ከፍ ያለ ሊሆን እንደሚችልም ተሰግቷል። በሽታውን ለመቆጣጠር በሚደረገው ጥረት ውስጥ የፈረንሳይ ድንበር የለሽ ሐኪሞች የበጎ አድራጎት ቡድን ትላንት ኢስፋሃን በምትባለው የኢራን ግዛት ውስጥ ባለ 50 አልጋ የድንገተኛ ሕክምና ማዕከል አቋቁሟል። ኢራን ከምዕራባውያን ጋር እየተካረረ ባለው ፖለቲካዊ ውጥረት ውስጥ ባለችበት ሁኔታ ከብሪታንያና ከጀርመን በተጨማሪ ፈረንሳይ የሕክምና እርዳታ ድጋፍ እያበረከቱ እንደሚገኙ የቢቢሲ መረጃ ያመለክታል።